ሰላም ሰላም ብያችኋለሁ ቅዱሳን ወገኖች፣ ሻሎም ሻሎም። ጌታ ጸጋ ሰላም ይብዛላችሁ። ዛሬ የማካፍላችሁ ቃል ስለ ጾምና ጸሎት ይሆናል። የማነባው ደግሞ ከመዝሙረ ዳዊት በቅንፍ 109 ቁጥር 22 ጀምሮ አነባለሁ። ክብር ለጌታ ይሁን። ክፍሉ እንደዚህ ይላል። እኔ ችግረኛና ምስኪንም ነኝና ልቤም በውስጤ ደነገጠብኝ። እንዳለፈ ጥላ አለቅሁ፣ እንዳንበጣም ረገፍኩ። ጉልበቶቼ በጾም ደከሙ፣ ሥጋዬም ቅቤ በማጣት ከሳ ይላል። ቁጥር 24ን ደግሜ አነበዋለሁ። ጉልበቶቼ በጾም ደከሙ፣ ሥጋዬም ቅቤ በማጣት የተነሳ ከሳ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ በዚህ ስፍራ የምንመለከተው ንጉሥ ዳዊትን ነው። ንጉሥ ዳዊት የጾምና ጸሎት ሰው ነው። ዳዊት ይጾማል፣ ይጸልያል። ስለዚህ ዳዊት ከገጠመው ፈተና የተነሳ በጌታ ፊት እንደጾመ እንደጸለየ የተናገረበት ያስተማረበት ክፍል ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ ጾምና ጸሎት ምንድን ነው? ጾምና ጸሎት ማለት ምን ማለት ነው? ጾምና ጸሎት ማለት ምን ማለት ነው? ለተወሰነ ጊዜ ከምግብና ከውሃ አንድ ሰው ተለይቶ እግዚአብሔርን ፊቱን ለመፈለግ የሚተጋበት የጸሎት መንገድ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ጾምና ጸሎት ለተወሰነ ጊዜ አንድ ሰው ከምግብና ከውሃ ተለይቶ የጌታን ፊት የሚፈልግበት የጸሎት መንገድ ነው። ክብር ለጌታ ይሁን። እንግዲህ በመጽሐፍ ቅዱስ ስንመለከት በጣም ብዙ የእግዚአብሔር ሰዎች ጾመዋል፣ ጸልየዋል። ለምሳሌ ብንመለከት ሙሴ ጾመዋል፣ ጸልየዋል። ነቢያቶች በጾም ጸሎት የጌታን ፊት ፈልገዋል። እነ ነቢዩ ኤርሚያስ፣ እነ እዝራ ጾመዋል፣ ጸልየዋል። ሐዋርያቶች ጾመዋል፣ ጸልየዋል። እንዲሁም ደግሞ የ church fathers፣ የቤተክርስቲያናት አባቶች ጾመዋል። ዛሬ ያለችው ቤተክርስቲያን ይሄንኑ ታደርጋለች። ስለዚህ ጾምና ጸሎት ለቤተ ክርስቲያን፣ ለአንድ አማኝ፣ ለአንድ ክርስቲያን የሚያስፈልግ አስፈላጊ የሆነ ትልቅ ትልቅ የበረከት መንገድ ነው። ድል የሚገኝበት መንገድ ነው። ክብር ለጌታ ይሁን። እንግዲህ በ church history ውስጥ ስንመለከት እነ ማርቲን ሉተር፣ እነ ጆን ዌስሊ፣ እነ ጃን ናክስ በጣም ይጾሙ ይጸልዩ ነበር። በተለይ ደግሞ ጆናታን ኤድዋርድ የሚባለው በዚህ በአሜሪካን ሀገር በኒው ኢንግላንድ የነበረው አገልጋይ በጣም በጾም በጸሎት፣ ጾም ጸሎት ስለሚያበዛ even ለመስበክ እንኳን ቆሞ ኃይል እስኪያጣ ድረስ ጾም ጸሎት የተሞላ ሰው ነበር ይህ ሰው። ነገር ግን ኒው ኢንግላንድን የሚነቀንቅ፣ shake የሚያደርግ የጸሎት ጉልበት፣ የጸሎት ኃይል ያለው ሰው ነው። ክብር ለጌታ ይሁን። ስለዚህ ወገኖቼ በጾም መጸለይ እጅግ በጣም አስፈላጊ ነገር ነው። ጸሎት በራሱ powerful ነው። ነገር ግን ጸሎት ላይ ጾም ሲጨመር በእሳት ላይ ጋዝ እንደመጨመር ነው የሚሆነው። ዝም ብሎ መጸለይ ይቻላል። ነገር ግን ጸሎት ላይ ጾም ሲጨመር ያንን ጸሎት በእግዚአብሔር ፊት ለማቅረብ አንድ ሰው ከልቡ ከውስጡ የጌታን ፊት የሚፈልግበት መንገድ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወገኖቼ ዛሬም እኛም መጾም መጸለይ አለብን። የጌታን ፊት መፈለግ ይኖርብናል። እንግዲህ ጾም ጸሎት ማድረግ ያለብን ለምን ያህል ጊዜ ነው የሚለውን ስናነሳ የተለያየ ሁኔታ አለ። ለምሳሌ በመጽሐፍ ቅዱስ ስንመለከት አንድ ቀን የጾሙ የጸለዩ ሰዎች አሉ። አንድ ቀን ጾሞ ለአንድ ቀን ይጾማል፣ ይጸለያል። ለ3 ቀን፣ ለ7 ቀን፣ ለ14 ቀናት፣ ለ21 ቀን ይጸለያል፣ ይጾማል። ለምሳሌ ነቢዩ ዳንኤል ለ21 ቀናት ሲጾም ሲጸልይ እናየዋለን። ሌላ ጊዜ ደግሞ ለ30 ቀን ይጾሙ አሉ። ለ40 ቀናት ደግሞ ይጾሙ የጸለዩ ቅዱሳን አባቶቻችን አሉ። ለምሳሌ ያህል ቅድም እንዳልኳችሁ ሙሴ፣ ኤልያስና ኢየሱስ ለ40 ቀናት ጾመዋል፣ ጸልየዋል። ለ40 ቀናት ጾመዋል፣ ጸልየዋል። ከዛ በላይም የጾሙ ይጸልያሉ። ለምሳሌ ነህምያን ብንመለከት ነህምያ ለብዙ ወራት ነው የጾመው የጸለየው። ወደ 4 ወር እንደ ጾመ እንደ ጸለየ ነው የሚነገር። እንግዲህ 4 ወር ሙሉ ምግብ ሳይበላ አይደለም። ምክንያቱም ሰው limit አለው። ነገር ግን ምግቡን እየቀነሰ ምናልባት ወይ ማታ ማታም እየበላም ሊሆን ይችላል። ነህምያ ለብዙ ወራት እንደ ጾመ እንደ ጸለየ ነህምያ ምዕራፍ 1 ይናገራል። እንዲያውም ደግሞ ወደ ንጉሱ ፊት በቀረበ ጊዜ ጸሎቱ፣ ጾሙ ፊቱ ላይ እስኪታይ ድረስ ለምን ከሳ ነህምያ፣ ለምን አዘንክ? ይሄ የውስጥ ሐዘን እንጂ ሌላ አይደለም ብሎ ንጉሱ ራሱ እስኪያውቅ ድረስ በነህምያ አካል ላይ ጾሙና ጸሎቱ ለውጥ ሲያመጣ እናያለን። ስለዚህ ወገኖቼ በጾም መጸለይ ዛሬም አለብን። እንግዲህ ነህምያ ለምንድን ነው ለብዙ ወራት የጾመው የጸለየው? የሚኖረው በሱሳ ከተማ በቤተ መንግስት ነው የሚኖረው። ችግር የለበትም፣ በሰላም ነው የሚኖረው። ነገር ግን በአገሩ ወገኖቹ መከራ ውስጥ እንዳሉ ስለሰማ ስለ ወገኖቹ ነው ነበረ የሚያለቅሰው፣ የሚጾመው፣ የሚጸልየው። ስለዚህ ዛሬም ደግሞ እኛ ወገኖቼ መጾም፣ መጸለይ፣ ጌታን ፊት መፈለግ አለብን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ ምንድን ነው የሚለው ንጉስ ዳዊት ቁጥር 22 ላይ ምንድን ነው የሚለው? ቁጥር 24 ላይ ጉልበቶቼ በጾም ደከሙ ይላል። ጉልበቶቼ በጾም ደከሙ ይላል። ክብር ለጌታ ይሁን። ጉልበቶቼ በጾም ደከሙ ማለትም ጉልበቴ እስኪከዳኝ ድረስ፣ አቅሜ እስኪያንስ ድረስ ጾምኩኝ፣ በጾም ደከምኩኝ ነው የሚለው ንጉስ ዳዊት። በጾም ዛልኩኝ፣ በጾም ደከምኩኝ ይላል። ክብር ለጌታ ይሁን። ለምንድን ነው? ክፍሉን ሙሉ ምዕራፍ ስንመለከት በጣም ብዙ የከበቡ ከበባዎች ስለነበሩ፣ የተለያየ ውጊያ፣ የተለያየ ሰልፍ ከብዙ አቅጣጫ ከብዙ ሰዎች ስለገጠመው ዳዊት ሲጾም ሲጸልይ እናገኛለን። እንግዲህ እኛም ወገኖቼ በተለይ በዚህ ሰዓት፣ በዚህ በአሁኑ ሰዓት ኢትዮጵያ ውስጥ ያለውን ትርምስ ታውቃላችሁ። ጦርነት አለ፣ ሰዎች እየሞቱ ናቸው። በየስፍራው ትርምስ አለ። ሰው እንደ ዶሮ፣ የሰው ሕይወት እንደ ዶሮ፣ እንደ ተራ ነገር እየወደቀ ሰዎች እየሞቱ ናቸው። በኤርትራ አገር ቅዱሳን ታስረዋል፣ ቤተክርስቲያን ተዘግታለች። በዚህም ሀገር ደግሞ ቢሆን ምርጫ ቢያልቅም ነገር ግን ሁላችሁም እንደምታውቁት ፍርሃት፣ ስጋት አለ። ስለዚህ ኢትዮጵያ ያለው ጦርነት እንዲያበቃ፣ ሰላም እንዲሆን፣ በኤርትራ ያሉ ቅዱሳን እንዲፈቱ፣ በዚህ ሀገር ደግሞ ስልጣን power በሰላም በሰላም እንዲተላለፍ ወገኖቼ መጾም መጸለይ አለብን። ክብር ለጌታ ይሁን። እንግዲህ በኔ ወገኖቼ፣ በኔ እምነት፣ really በኔ እምነት አንድ ክርስቲያን፣ ብርቱ ክርስቲያን፣ ጠንካራ ክርስቲያን፣ ደቀ መዝሙር የሆነ ክርስቲያን በሳምንት አንድ ቀን ቢያንስ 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 በሳምንት አንድ ቀን በግሉ የራሱ የሆነ የ fasting ቀን ያስፈልገዋል። በሳምንት አንድ ቀን፣ በሳምንት አንድ ቀን እያንዳንዱ ክርስቲያን መጾም መጸለይ አለበት። ለምንድን ነው ወገኖቼ ይሄን ዘመን መሻገር የምንችለው? በጸሎት ነው። በጾምና በጸሎት ነው። ጌታ ይባረክ። ዘመኑ ስላለቀ፣ ቀኖቹ በጣም እየከፉ ስለሆነ፣ ከመቼም ጊዜ በላይ ጨለማ በምድር ላይ ወገኖቼ እየሸፈነ ስለሆነ በዝም ብሎ በተራ ጸሎት ወይ ደግሞ በድካም ጸሎት ሳይሆን ነገር ግን በጾምና ጸሎት፣ በብርቱ ጸሎት፣ በእንባ ጸሎት፣ በትጋት ወገኖቼ ጸሎት ጨለማውን ገፈን የክፋትን ስራ አፍርሰን የጌታን ክብር የጌታን ክንድ በዘመናችን፣ በከተማችን፣ በምድራችን፣ በዘመናችን ለማየት መጾም መጸለይ ያስፈልጋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ ጾምና ጸሎት እጅግ በጣም አስፈላጊ ነገር ነው ለአንድ ክርስቲያን፣ ለአንዲት ቤተክርስቲያን፣ ለአንድ ክርስቲያን የክርስቲያን ቤተሰብ፣ ለአንድ ሀገር fasting በጣም አስፈላጊ ነገር ነው። ምንድን ነው የሚያደርገው? በጾምና ጸሎት አንድ ሰው ሲጸልይ ኃይል ያገኛል፣ መንፈሳዊ ጉልበት ያገኛል። ዳዊት ሲናገር ጉልበቶቼ በጾም ደከሙ ይላል። ነገር ግን ጉልበቱ በጾም ቢደክምም ነገር ግን መንፈሱ ምን ይሆናል? ብርቱ ይሆናል። ስለዚህ በጾምና ጸሎት ስጋዊ አካላችን፣ ስጋዊ ጉልበታችን ይደክማል። ነገር ግን መንፈሳዊ ሕይወታችን ብርቱ ይሆናል። ዛሬ ዛሬ ብዙ ክርስቲያኖች ስጋችን ወፍሯል፣ ስጋችን ብርቱ ነው፣ ነገር ግን መንፈሳችን የደከመ ነው። ያሳዝናል፣ ያሳዝናል። ወገኖቼ ወደ ጾምና ጸሎት መመለስ አለብን። ወደ fasting መመለስ አለብን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ በጾምና ጸሎት ጊዜ የአንድ ክርስቲያን መንፈሱ ንቁ ይሆናል። መንፈሱ ይነቃቃል። መንፈሳዊ አቅሙ ጉልበት ያገኛል። መለኮታዊ divine የሆነ power ይቀበላል። በምድር ላይ ካለው ዝባዝንኬ፣ በምድር ላይ ካለው ኮተት ለመላቀቅ፣ በሰማይ ላይ focus ለማድረግ አቅም ጉልበት ያገኛል። ስለዚህ በጾምና ጸሎት ጊዜ ወቅት አንድ ክርስቲያን መነጽሩን ያስተካክላል ማለት ነው። Focus ኡን ያስተካክላል። ከምድር ወደ ሰማይ፣ ከስጋ ወደ መንፈስ፣ ከጊዜያዊ ነገር ወደ ዘላለማዊው ነገር ለማትኮር፣ focus ለማድረግ ጊዜ ያገኛል ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወገኖቼ መጾም መጸለይ አለብን። ጾምና ጸሎት ለመንፈሳዊ ተሃድሶ፣ ህይወታችን እንዲነቃቃ፣ revival በግል ህይወታችን፣ በጸሎት team ውስጥ ይሁን፣ በ choir ውስጥ ይሁን፣ በ church ውስጥ ይሁን revival እንዲጀመር፣ ተሃድሶ እንዲመጣ ያስፈልጋል። ንስሐ ለመግባት፣ የጌታን ክንድ ለመሻት fasting ያስፈልጋል። እንዲሁም ደግሞ አንድ በተወሰነ ርዕስ ላይ፣ በአንድ ርዕስ ላይ ጌታ እንዲመልስ፣ ጌታ እንዲናገረን፣ ጌታ እንዲያስበን ስንፈልግ ወደፊቱ በጾም ጸሎት መቅረብ እንችላለን። ስለዚህ አሁን በዚህ ጊዜ እንግዲህ ስለ ኢትዮጵያ፣ ስለ ኤርትራ፣ ስለዚህ ሀገር፣ በመላው ዓለም ስላለው ችግር፣ በአፍሪካ ቀንድ የአንበጣ መንጋ አለ፣ የጎርፍ ችግር አለ። ስለዚህ ይሄ ሁሉ ነገር ምላሽ እንዲያገኝ፣ ጌታ እንዲጎበኘን፣ ይቅር እንዲለን፣ እንዲምረን ወገኖቼ የጌታን ፊት በጾም ጸሎት መፈለግ ያስፈልጋል። ክብር ለጌታ ይሁን። እንግዲህ እያንዳንዳችሁ፣ እያንዳንዱ ክርስቲያን፣ እያንዳንዱ አማኝ በየግሉ እንግዲህ ከ church ጋር ያለው ጸሎት ይኖራል። ነገር ግን ከዚያ ባሻገር ሁሉም ክርስቲያን በየግሉ በእኔ እምነት በሳምንት አንድ ቀን፣ በሳምንት አንድ ቀን በ fasting ማሳለፍ ያስፈልጋል። ምክንያቱም ጾምና ጸሎት ትልቅ ኃይል አለው፣ ትልቅ power አለው። ሰማዩን ያስከፍታል፣ የጠላትን ስራ ያፈርሳል፣ የጨለማውን ስራ ይገፋል። መንፈሳዊ ድካማችንን ደግሞ አቅም ለማግኘት ያግዘናል። ስለዚህ በጾም እንድንጸልይ፣ ይህን በረከት እንድንካፈል አሳስባለሁ። ስለዚህ ወገኖቼ ዛሬ ያለኝ ቃል ይሄ ነው። በጾም ጸሎት እንድንበረታ፣ እንድንተጋ፣ እንደነ ዳዊት፣ እንደነ ሙሴ፣ እንደነ ኤልያስ፣ እንደ ኢየሱስ፣ እንደነ ጃን ኤድዋርድ፣ ጆናታን ኤድዋርድ፣ እንደነ ጃን ዌስሊ፣ በጾም ጸሎት እንድንበረታ፣ ይህን በረከት እንድንካፈል ይሁን። ተባረኩ። ዘመናችሁ ይባረክ። ጸጋ ይብዛላችሁ። በጾምና ጸሎት የተጋችሁ የበረታችሁ ሁኑ። ብሩካን ሁኑ። በጌታ በኢየሱስ ስም አሜን።